ሶስተኛው ዙር የትራፊክ አደጋ የግንዛቤ ማስጨበጫና የቁጥጥር ስራ ከነገ ጀምሮ ይካሄዳል። የትራፊክ አደጋን ትርጉም ባለው መልኩ ለመግታት የተቀናጀ ሀገር አቀፍ የግንዛቤ ማስጨበጫና የቁጥጥር ስራም ከነገ ጀምሮ እንደሚካሄድ ነው የመንገድ ደህንነትና ፈንድ አገልግሎት ያስታወቀው።
በደረሱ የትራፊክ አደጋዎች ባለፉት 9 ወራት ብቻ በሺዎች የሚቆጠሩ ሰዎች ሕይወታቸው ሲያልፍ ከፍተኛ መጠን ያለው ሀብት መውደሙም ነው የተመለከተው።
235 ሺህ በሚደርሱ ተሽከርካሪዎች ላይ የዲሲፕሊን ቅጣት ተወስዶም ግማሽ ቢሊዮን ብር ለመንግስት ገቢ መደረጉም ተነስቷል።
በዚህ 9 ወር ከ2700 በላይ ሰው አጥተናል። ይሄ ቀላል አይደለም። 2700 አምራች ወጣት ዜጋ ላውም ምሁራን እያሳጣን ያለው። ስለዚህ ይህ አደጋ እጅግ ትኩረት ይፈልጋል። እሱ ብቻ አይደለም፣ ከ1 ቢሊዮን ሀብት በላይ፣ ከ1.7 ቢሊዮን ሀብት በላይ ወድሟል በዚህ 9 ወር።
ከግማሽ በላይ የሚሆነው አደጋ የሚደርሰው በወጣቶች ላይ ሲሆን አሽከርካሪዎችም ከ5 ዓመት በታች ልምዱ ያላቸው ናቸው ተብሏል።
ይህንን ጉዳት መቀነስ እንዲቻልም የግንዛቤና የቁጥጥር ስራዎች በተለያዩ መንገዶችና ኮሪደሮች ላይ ከነገ ግንቦት 30 እስከ ሰኔ 25 ቀን 2015 ዓ.ም ድረስ እንደሚከወንም ተገልጿል።
26 እና ከዛስ በላይ በሆኑ የጥፋት አይነቶች መሰረት በማድረግ ነው ቁጥጥሩ የሚካሄደው። ፍጥነትን፣ ጠጥቶ ማሽከርከርን፣ ያለመንጃ ፍቃድ የሚያሽከረክሩትን በመቆጣጠር እንዲሁም ያለ ትርፍና ከታሪፍ በላይ ከሚጭኑት፣ በሶስተኛ ወገን የብቃት ማረጋገጫ ሳይኖር መንገድ ላይ የሚወጡ ተሽከርካሪዎችና እንዲሁም በተጨማሪ የመንገድ ላይ inspection ስራዎችን በተጨማሪ የሚሰሩባቸው ሁኔታዎች ናቸው የሚኖሩት።
በተመረጡ የመንገድ ኮሪደሮች ላይም መሰረት ተደርገው የሚደረጉ ቁጥጥሮች የትኞቹ እንደሆኑም ተመልክቷል።
የት የት ቦታ ነው ይሄ የመንገድ ቁጥጥሩ የሚካሄደው ለሚለው ደግሞ አዲስ አበባ ከተማ ውስጥ፣ ድሬዳዋ ከተማ፣ እንዲሁም በሸገር አምስቱም ማውጫ በሮች፣ በክልሎች ደግሞ በተመረጡ አደጋ በሚበዛባቸው ቦታዎች ደቡብ፣ ሲዳማ፣ ኦሮሚያ፣ አማራ፣ ሀረሬ፣ ቤኒሻንጉል ክልሎች በተመረጡ መንገዶች ላይ ቁጥጥሩ የሚካሄድ ይሆናል። ሰፊ ቦታን ነው የሚሸፍነው። ይሄ በፌዴራል አካላት ብቻ አይደለም፣ የክልል የመንገድ ደህንነት አካላትና የትራፊክ ፖሊሶች የሚሳተፉበት ይሆናል።